ሰው እያጠመክ ሳንቲም ግን አትሰበስብም ወዳጄ።
ለክህነታቸው ደሞዝ ነው። በደንብ ስማ።
ለክህነት የሚባል ብር ካስፈለገ፣ ለአገልግሎት የሚያስፈልግ ብር ካስፈለገ በግልጽ ምዕመኑን ትጠይቃል እንጂ ጸጋን በመስጠት አይደለም።
ክህነት ስራ ነው ስራ አይደለም የነሱ? እኮ ታዲያ ይሄም ያ እኮ ነው። ጥምቀትን እየሸጥን አይደለም፣ የካህኑ ደሞዝ ነው። ተረዳ እንጂ።
ነው brother ወዳጄ፣ ሰው ወዳጄ እንቀጥል።
እንዴ! ቀጥል። አዎ፣ እሰማሃለሁ።
ቢዝነስ እና ላሳየህ እንቀጥል brother።
ቀጥል፣ እሰማሃለሁ።
አየህ፣ አንተ ጋር ሲሆን መካድ ነው የምትጀምረው። እኔ ጋር ሲሆን አየህ የሚሸጥ የትኛውም የእግዚአብሔር ጸጋ ሽያጭ ካለበት እቃወማለሁ አልኩ እኮ።
አልካድኩም።
በነፃ የተቀበልከውን ነገር
ጥምቀቱን አልሸጥነውም። የካህናት ደሞዝን በተመለከተ ነው የምንከፍለው አልኩ እኮ።
አትደረብ brother።
ለምን ደጋግመህ ታነሳዋለህ?
ሲያጠምቁ ነው ሰው ደሞዝ የሚከፈላቸው እያልከን ያለው?
ካህን ደሞዝ ያስፈልገዋል አያስፈልገውም? አገልግሎት አይደለም ነው?
እኮ ታዲያ ክፍያው ከጥምቀት ጋር ለምን ሆነ brother?
አሃ፣ ለጸጋዋ እኮ አይደለም። ገብተህ ለምን check አታደርግም? ለጸጋው አይደለም።
ከጥምቀት ጋር ለምን ሆነ ወዳጄ? በሌላ አገልግሎት ያው brother በመረጃ
ከየት የተገኘ ነው? እሺ።
ይዋ brother ወዳጄ እናንተ ጋር ሲሆን እኮ የምትደብቁት ነገር እኮ ነው ማለት fair የማይሆነው ወዳጄ።
እያየሁ ነው፣ እያየሁ ነው። እሺ።
አንተ ጋር ሲመጣ፣ አንተ እጅ ሲመጣ ለመደበቅ ነው የምትጣጣረው። አየህ፣ እኛ ስህተት ካገኘን እንቃወማለን።
አልደበኩም እኔ ወንድሜ።
የትኛውም ነገር እንደ እግዚአብሔር ቃል ካልሆነ እንቃወማለን። አየህ፣ አንተ ጋር ግን ሲሆን ትደብቀዋለህ። እኛ አባት የተናገሩት ይህንን ነው። አየህ፣ ቤተክርስቲያኒቷ ውስጥ ቢዝነስ ተኮሮች አሉ ከወንጌል ይልቅ። ይኸው በመረጃ brother፣ በመረጃ ነው የምናወራው፣ በመረጃ ማለት ነው።
እሺ እኔ ደግሞ ሀሳብ ልስጥሽ እኮ፣ እኔ እድል ስጠኝሽ እኮ፣ እድል ስጠኝሽ።
አየህ እኮ አትዋሻ። ስትዋሽ ግን እድል ልሰጥ ስለማልችል ስታወራ በመረጃ አውራ።
አሁን ለምሳሌ እኮ ልነግርህ ነው። አሁን ቤተክርስቲያን ሲባል Overall ምንድን ነው የምታከናውነው ቤተክርስቲያን ማለት?
ይኸው እሰጥሃለሁ።
ስርዓት አምልኳ ምን ይመስላል? የትኛውም አጥቢያ ቤተክርስቲያናት ኪዳኗ፣ ቅዳሴዋ፣ አምልኮቷ፣ ምስጋናዋ፣ የስነ መለኮት ትምህርቷ ተቋርጦ አያውቅም። ለማንም ሰው አይደለም ለኦርቶዶክሳውያኑ፣ ለየትኛውም እምነት ለመጣ ይሄ አገልግሎት ይሰጣል። እንከን አለ ይኖራል። የተለያየ ስህተት የሚሰሩ ይኖራሉ ይኖራል።
ምንድን ነው ያ እንከን?
በዛው ልክ ለምሳሌ ክህነታቸውን በገንዘብ የሚያስከፍል እኮ ልነግርህ እኮ ነው።
ንገረን እስኪ ያ እንከን ያ እንከን ንገረን እስኪ brother።
በአጥምቆት ዙሪያ እያስከፈሉ የሚያጠምቁ ተሳስተዋል። እቀበላለሁ እኮ ይሄን። ክህነት ኖሯቸው ፈውስ ለመፈወስ እኮ እየነገርኩህ እኮ ነው።
አዎ ጎበዝ፣ ቀጥል።
እኔ
ጎበዝ ቀጥል።
ፈውስ ለመስጠት ገንዘብ የእግዚአብሔርን ጸጋ የሚሸጡ አሉ። እነሱ የተሳሳቱ ናቸው፣ የተወገዙ ናቸው። እነሱ ግን ቤተክርስቲያኗን አይወክሉም። አሁን ችግሩ ቅድስት የሆነችውን ቤተክርስቲያን ከግለሰብ ጋር አታዋህደው ነው የምልህ እኔ።
Come on. Come on.
ግለሰቦችን ስህተት የቤተክርስቲያኗ አትበል ነው።
ጥምቀት የምታስከፍለው ማናት? ሰውን ለማጥመቅ የምታስከፍለው ማናት?
እሱን እኮ ስንቴ ልንገርህ፣ ምክንያት አለው እኮ አልኩህ እኮ።
ግለሰብ ነው እንዳትለኝ። ምንም ምክንያት brother፣ ምንም ምክንያት አትበል።
ስንቴ ነው ማስረዳ?
ምንም ምክንያት ልትለው አትችልም። ክፍያ ነው እያወራ ያለው። ለመጠመቅ ትከፍላለህ።
እንዴ ካህናቱ 24 ሰዓት ቤተክርስቲያኗን የሚያገለግሉ እስከሆኑ ድረስ ደሞዝ አያስፈልጋቸውም?
ወዳጄ ጥምቀት ላይ ነው እንዴ ካህናት ደሞዝ ትዝ የሚልህ? Brother ምን ሆነህ ነው?
ጥምቀት እኮ የአንዱ part ነው።
ጥምቀት ሲሆን ነው ወይ የካህናት ደሞዝ ትዝ የሚልህ?
አንድ department ነው። አንድ አገልግሎት ነው ጥምቀት ማለት። በ detail ዶክተር ወዳጄ እኮ በደንብ አድርጎ ዘርዝሮታል እኮ እ?
ምኑ ነው? ምን ነው የሚያገናኘው? እኔ ስለ brother ስለምጠቅሰው ሰውዬ ምንም አይመለከተኝም። እኔ ስለ ራሴ ነው የማወራው። እኔ የራሴን አቋም ያለኝ ሰው ነኝ ወዳጄ።
እሺ እኔም የራሴ አቋም ቀጥል።
ኦርቶዶክሳዊ የሆነ ሰው ከምትጠቅስ ከሆነ፣ ኦርቶዶክሳዊ የጠቀስከው ሰው ኦርቶዶክሳዊ ከሆነ መቀጠል እንችላለን። ልቀጥል፣ ችግር የለም brother። ምን ችግር አለ?
ቀጥል። እሺ አባቴ።
ፍትሐት በነፃ ነው።
ኧረ ይመች ይመች እ አሁንም እየነገርኩ ነው። አገልግሎቱ ክፍያ የለበትም እኮ ልመልስልህ ነው።
ፍትሐት ፍትሐት በነፃ ነው። ፍትሐት በነፃ ነው ወይ ወዳጄ?
አሁን ፍትሐትን በለው እኮ ፍትሐትን በለው ጥምቀትን በለው አገልግሎቱ የነፃ አገልግሎት ነው። ነገር ግን ለካህናቱ እግዚአብሔር እንደፈቀደላቸው መጠን አዎ አዎ እሺ ልመልስልህ።
ፍትሐት በነፃ ነው ወይ? አታጭበርብር ስል አታጭበርብር brother። ፍትሐት በነፃ ነው ወይ?
አዎ። አዎ።
ምንም ክፍያ የለውም።
አዎ፣ ለመንፈሳዊ አገልግሎቱ ክፍያ የለውም። በቃ በአጭሩ እንድመልስልህ አይደል?
አረ brother የፍትሐት ክፍያ የለውም። እሺ brother አይዞህ ወዳጄ፣ አንተ አሁን መበርታት ነው ያለብህ brother።
ይኸው ስሙር ስሙርን አሳየኝ።
ጴንጤ ቤት ነው የገባው። እሺ ጴንጤ ቤት ነው የገባው።
ልግባ በእናትህ። እኔ በእምነቴ በኦርቶዶክስነቴማ አንገቴን እሰጣለሁ ወዳጄ።
ችግር የለም። አሁን እሺ አይዞህ brother አይዞህ አይዞህ።
ያደግኩባት እናት ቤተክርስቲያን።
ቆይ ወንድማችን ዳኒ
ስማ ስማ
በሺዎች መካከል እንኳን ቆማ የምትጸና ነች።
የግማሽና ቆይ ወንድማችን አንድ ጊዜ አንድ mute አድርግ።
እኔ በኦርቶዶክስ እምነት ቀጥል።
አይዞህ brother፣ አሁን አንተ መበርታት ነው
አንድ ወንድማችን
እንዴ ፕሮቴስታንሱ ሳይኖር እኮ የነበረች ቤተክርስቲያን ነች።
ያለብህ brother፣ በቃ በርታ ማለት ነው ያለብህ። እሺ
መጽሐፍ ቅዱስ ለእናንተ የሰጠች ቤተክርስቲያን ነች።
አይዞ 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 ወዳጅ፣ አንዴ ቪዲዮ እንስማ።
ዛሬ እንደ ልባችሁ የምታናግሩባት። ስማ።
Mute አድርገው እንስማ፣ mute አድርገው እንስማ ቪዲዮ።
እሺ።
አገልግሎቱ ብላችሁኛል። እሺ ለምሳሌ አንድ ሰው ጸሎተ ፍትሐት ተደርጎለት ከሲኦል ወደ ገነት እንዲሄድ እግዚአብሔር ኃጢአቱን ይቅር እንዲለው ነው የሚጸለየው አይደለ? አይደለ? እንደዚያ ከሆነ በዚህ ከተግባባን ሰው ገነት ገብቶ ለመኖር፣ ሰው መንግስተ ሰማያት ገብቶ ለመኖር 2000 ብር ዋጋው ነው። ስቱዲዮ ከፍ ሲል ለባለትዳሮች አንድ መኝታ ሁለት መኝታ ቢባል የሚከፈለው፣ ያውም በየወሩ አስቡት የሚከፈለው፣ ሰው ከገቡ መውጣት ካገኙ ማጣት በሌለበት በእግዚአብሔር መንግስት ውስጥ ለመኖር የእናንተ 4000 ብር ለመንግስተ ሰማያት እውነት ዋጋ ነው? ስለዚህ ባጭሩ ለአገልግሎት አይደለም የምትከፍለው። አገልግሎቱን ዋጋ ሆኖ አቻ ሆኖ ልትገዛው የምትችለው ምንም አይነት አገልግሎት የለም። ይህን ብታውቁት።
እንደዚህ ነው እያሉ ነው ያሉት። መንግስተ ሰማያት ለመግባት እንዲህ ነው የሚሉ።
ቆርጠህ ለምን አጠፋኸው እንዴ? Fact ኡን እንድናውቅ ሙሉን ለምን አታሰብ?
እሺ እኔ ጋር እየተቆራረጠ ነው ያለውና ለምን እንደሆነ አላውቅም። እየተቆራረጠ ነው ወገኖች፣ እናንተ ጋር
ዳኒ የቅድሙ ቪዲዮ ላይ ሰው ብቻ ነው የማይሸጠው ብለዋል እሳቸው።
እያሳየኝ ያለው
አንዴ አንዴ ወንድማችን አረጋጋው። አንድ ጊዜ እዚህ ቤት ያው ቤተክርስቲያን ውስጥ ሰው ብቻ ነው መሸጥ የቀረው ሲሉ ነበር። ቪዲዮ ማሰማት እችላለሁ። ቀጥል ዳኒ።
ፍትሐት፣ ጥምቀት በአይነት በአይነት ማለት ነው brother፣ በአይነት በአይነት ከሰው በስተቀር ሁሉ ነገር በሽያጭ ደረጃ አለ እያሉ ነው ያሉት። እኛ አባት ከተናገሩት ውስጥ ሐሰት ነው ብለህ ልትሞግትበት የምትችልበት ምንም ነገር የለም። ለምሳሌ የተናገሩት ነገር ትዝ ካላችሁ ሰው ገብቶ ለመሳለም እንኳን ለመሳለም እንደ ምሳሌ ያቀረቡት ማለት ነው። ሰው ገብቶ ለመሳለም እንኳን የመሳለሚያ ቦታ እስኪያጣ ድረስ ነው ቤቶቹ ምን የሚሉት የሚከራዩት ቢዝነስ ላይ የሚውሉት እያሉ ነው ያሉት እኚህ ሰውዬ።
የት ነው ይሄ?
እኛ አባት
የት ቤተክርስቲያን? ማስረጃ አምጣ።
ለቀብር
ይሄንን ስህተት ነው
የት
አንዴ ወንድማችን
ልትል ነው ወዳጅ?
ቤተክርስቲያን አምጣ አምጣ።
ለቀብርም ዳኒ ለቀብር ስፍራም
ለቀብር ቦታ ከተቸበቸበ አዎ በደንብ ነው ያለው። ማለት አሁን እሱ brother ወይ የምታወራው ነገር በመረጃ ከመካድ ውጪ በመረጃ የምታወራው ነገር ካለ እንስማ። ግን እስካሁን እያወራ ያለው ክህደት ነው።
የት ነው አንተ ራሱ ክህደት ነው እኮ።
በእርግጠኝነት አይ እሺ፣ የተሰማችሁ ነው ያሉት ወገኖች።
የት ቤተክርስቲያን ነው መሳለም የጠፋው? አምጣ አንድ ቤተክርስቲያን፣ አንድ ቤተክርስቲያን ጥራ። ቤተክርስቲያን መሳለሚያ ያጣች ቤተክርስቲያን አንድ ለምሳሌ አምጣ። አንተም ያለ መረጃ እኮ ነው የምታወራው። እዚህ ቤተክርስቲያን ምዕመናን መሳለም አልቻሉም፣ ቦታ ጠቧል፣ መሬት ተሽጧል የምትል ከሆነ አንድ ቤተክርስቲያን ማስረጃ አምጣ።
እኛ አባት የተናገሩት ይኸው የራስህ አባት የራስህ አባት ለምን እተዋቸዋለሁ?
እነሱን ተዋቸው፣ እሳቸውን ተው። አንተ ራስህ ማስረጃ አምጣ፣ አምጣ ማስረጃ። እንዴ አምጣ ማስረጃ።
ከአንተ ይልቅ ቤተክርስቲያንህን ስለሚያውቁ የራስህ አባት የራስህ አባት ወዳጅ የራስህ አባት
የት እኮ ቤተክርስቲያን አምጣ እኮ አምጣ ቤተክርስቲያና። የት ቤተክርስቲያን ነው ቀብር የጠፋው? ሰው መቆሚያ መሳለሚያ።
የራስህ አባት brother፣ እኔ አይደለሁም። የራስህ አባት ወዳጄ።
የእሱ አባት ለተናገሩት አንተ መረጃ አምጣ እየተባልክ ነው ዳኒ። የእሱ አባት ለተናገሩት ዳኒ መረጃ አምጣ።
ታዲያ
እግዚአብሔር ልቦና ይስጣችሁ። እኔ ምንም አለ ሳታዩ እንዴት ትላላችሁ?
የራስህ እኮ ወዳጅ የራስህ አባት ናቸው brother።
እኔ እንደ ወንድሞች ነው የማያችሁ። ግን የት አንሳ እኮ እዚህ ቤተክርስቲያን መቀበሪያና መሳለሚያ የለም ብለህ ንገረኝ።
እሺ ይኸው የራስህ አሁን ሄደህ መጠየቅ ያለብህ የአንተን አባት ነው፣ እኛን አይደለም። የራስህ አባት ያው
ግለሰብ ስለ ሳተ ቤተክርስቲያን ይጠየቃል እንዴ? በግለሰብ ቤተክርስቲያን ትመዝናለህ?
እኮ ስህተት ከሆኑ መሞገት ያለብህ እሳቸውን ነው፣ እኔን አይደለም።
ይሄው እየሞገትኩ ነው እኮ።
የራስህ አባት
እንደ ቤተክርስቲያን መሳለሚያ ቦታ የለም አልክ። እሺ አለ።
እኮ ሄደህ ጠይቅ።
አምጣ ማስረጃ።
አሁን ይሄ የውስጥ ጉዳይ ነው፣ የኛ አይደለም። ውስጥ ሄዳችሁ ነው መነጋገር ያለባችሁ brother።
መረጃ የሌለውን ነገር አታውራ።
አሁን ቦታ ከጠፋ ቦታ ማመቻቸት ያለብህ አንተ እዛ ሄደህ ነው መወያየት።
እገሌ አለ ብለህ አታውራ። ትልቅ ሰው ነህ። እገሌ አሉባልታ ብለህ ሃይማኖት ታወራለህ።
እሳቸው ግን ያሉትን ነገር ነው የማሰማ
በአሉባልታ እንዴት ታነሳለህ? የት ቤተክርስቲያን?
ወዳጄ በአደባባይ እኮ የተናገሩት ምን ሆነ ነው? የራስህ የቤተ ክርስቲያንህ አባት brother፣ የራስህ አባት ሄደ መጠየቅ ነዋ።
የት ቤተ ክርስቲያን? የት ቤተ ክርስቲያን ማስረጃ አምጣ። ማርቆስ ነው ሚካኤል ነው መድኃኒዓለም ነው?
ሄደ መጠየቅ ነዋ ወዳጄ፣ ሄደ መጠየቅ ነዋ።
ቀብር እንዴ ስትሞት እኮ የምትቀበረው እኮ በቤተ ክርስቲያን እኮ ነው። ቦታ ያስተዋወቀች እኮ ኦርቶዶክስ ነች። ሞተህ እንኳን የምታከብረው ኦርቶዶክስ ነች እኮ።
አይዞህ ወዳጄ።
አንተ እችን ቤተክርስቲያን ማክበር ሲገባህ ዛሬ በአንተ ተራ ሰው ትነቅፋለህ
አይዞህ ወዳጄ፣ አይዞህ። አሁን እሳቸው የተናገሩትን ነው እኔ reflect ያደረኩት ወዳጄ። አሁን የእሳቸውን ንግግር
እኮ። አሃ አስባ እንደ ባለ አእምሮ አስባ የት ነው ብለህ ማስረጃ መርምር፣ ማስረጃ መርምር።
እኔ ተራ ቤተ እኛ አባት ተራ እያልካቸው ነው ያለው by the way እኚህን አባት እኚህን አባት ተራ እያልካቸው ነው ያለው ወዳጄ።
የሚነገርህን አትቀበል። ተው፣ ስትያዝ አትሹለክ።
እኚህን የቤተ ክርስቲያንህ አባት ተራ እያልካቸው ነው ያለው።
ማስረጃ አምጣ። ቀብር የሌላት መሳለሚያ ቦታ ያጣች ቤተክርስቲያን ማስረጃ አምጣ።
አይዞ brother። አይ ይኸው እኔ የእሳቸውን ንግግር ነው reflect ያደረኩልህ ወዳጄ።
አንተ አንተ የት እዚህ ቤተክርስቲያን በል። መረጃ የሌለው ሀሳብ አታምጣ።
የእሳቸውን ንግግር ነው ያሰማው። አይዞ ወዳጄ፣ አይዞ brother፣ አይዞ።
አይ ያሳዝናል።
እሺ ሌላ የተናገሩት ሀሳብ አለ። ይኸው እኮ አሳየን እኮ በመረጃማ አሳየን።
ቀጥል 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 ቀጥል።
ለጥምቀት ታስከፍላለህ፣ ለፍትሐት ታስከፍላለህ ወዳጄ። ይኸው አሳየን። ከዚህ በላይ ማስረጃ የለም።
አገልግሎት አሁን ያመጣው ቪዲዮ ራሱ ግን ስላልጨረስከው መልስ ለአንተ መልስ ነበር የሆነው ያመጣው ቪዲዮ መምህሩ የተናገረው ለአገልግሎት ነው አለ።
በመረጃ ነው ያሳየን። ትክደዋለህ። ማስከፈሏን ቤተክርስቲያን ለፍትሐት ስትወለድ ትከፍላለህ፣ ስትሞት ትከፍላለህ። ከዚህ በላይ ቢዝነስ አለ ለቤተክርስቲያን
አይ፣
ወዳጄ?
ቀጥልሽ።
ታዲያ ክፍያው ለምንድን ነው? ለምን ሊሆን ነው ታዲያ የፈለግከው ድሮስ?
ለአገልግሎት አለ እኮ። አሁን ያመጣው ቪዲዮ ነገረህ እኮ ያመጣው ቪዲዮ ለአገልግሎት ነው አለህ።
ለምንድን ነው ታዲያ ሊሆን የሚችል የምትለው? ለአገልግሎቱ አይደል እየከፈልክ ያለው?
ለካህኑ ነው አለህ እኮ ነገረ ያመጣኸው ቪዲዮ።
ታዲያ እሱ ምንድን ነው ታዲያ?
አንተ ራስህ ያመጣኸው ቪዲዮ ለአንተው መልስ ሆነ፣ ለአንተ መልስ ሆነ ያመጣኸው ቪዲዮ።
ክፍያ አይደለም ወይ? ክፍያ አይደል brother፣ ክፍያ አይደለም ወይ? ክፍያ አይደለም እያልከን ያለው
የካህናት ደሞዝ ነው። ቅዱስ ጳውሎስ እንደተናገረው
brother? ፍትሐት ክፍያ በክፍያ ነው እየተባለ እኮ ነው ወዳጄ።
ዳኒ ዳኒ sorry፣ አሁን እኮ ሙግቱ ውሃ ማያነሳው የልጁ ለምሳሌ እኛ ጋር ያሉ ሐሰተኛ ነቢያት ዘይት ይሸጣሉ እና ዘይት ሲሸጡ ሸጡ ብለህ ትቃወማለህ አይደል?
እውነት
እነሱ ምክንያት ሲያቀርቡ ለአገልግሎት ነው ይላሉ። ልክ አንተ እንደምትለው ምክንያቱም የቲቪ ክፍያ ስላለባቸው፣ ለዲያቆን መክፈል ስላለባቸው፣ አዳራሽ ስለሚከፍሉ ሰው ለዚህ አገልግሎት ነው ይላሉ። እነሱ የሚያነሱትን ምክንያት ነው አንተም እያነሳ ያለው። አየህ፣ ለአገልግሎት ነው ስትል ልክ እኛ የምንቃወማቸው ሐሰተኛ ነቢያት ዘይት የሚሸጡትን እንደምንቃወመው አንተ የእነሱ ደጋፊ ነው ያልከው የሆንከው ለአገልግሎት ነው። እሱማ ምንም ጥያቄ የለውም እኮ አገልግሎት ብለህ ነው እየሰበሰብክ ያለው። ግን እየሰበሰብክ ያለው አገልግሎት ብለህ የምትሰበስበው ግን ሰው ለምሳሌ ፍትሐት ፈትኸው ከሲኦል ወደ ገነት አስገባሃለሁ ብለህ ነው ገንዘብ የምትቀበለው አንተ። እንደዚህ ካሉት ከሐሰተኛ ነቢያት የባሰ ነገር ነው አንተ እያደረክ ያለው። ከሲኦል አንድ ሰው ወደ ገነት ለማስገባት ለአገልግሎት ስንት ትቀበላለህ? 4,000 ብር ትቀበላለህ፣ 2,000 ብር ትቀበላለህ። ይሄ ወንጀል ነው ነው እያልን ያለው። አገልግሎትም በለው ምንም በለው ስሙን ችግር የለውም። ስታጠምቅ ገንዘብ ትቀበላለህ። ምን ለማድረግ? የእግዚአብሔር ልጅ ለማድረግ። ይሄ ወንጀል ነው እኮ ነው እያልን ያለው። አገልግሎት ብለህ
እስቲ ለማንኛውም እንግዲህ ፍትሐ ነገሥት የሚባል መጽሐፍ አለን። ይቅርታ ወንድሜ፣ እሱ ላይ discuss discuss ማድረግ እንችላለን።
አውቃለሁ፣ በደንብ አውቃለሁ፣ በደንብ አውቀዋለሁ።
ግን አሁን በሌላ ርዕስ ላይ ብንወያይ ጥሩ ነው። አሁን ልዩነታችን በልዩነት እንለፈው፣ በልዩነት እንለፈው።
አዎ አየህ፣ እንደዛ ነው። አየህ፣ አዎ፣ ሌላ ነገር
ገና ቅድም የተነሳውን ግን መልስልኝ። እሺ ይቅርታ፣ እንደው በምታምኑት አምላክ ሊያዛችሁ የት ቤተ ክርስቲያን ነው መሳለሚያና መቀበሪያ የጠፋው? እችን ብቻ መልሱልኝ። አንተ ያልከው፣ ዳኒ ያልከው እችን ብቻ። ከዛ
እኔ ልመልስልህ። ቆይ አንዴ ወንድማችን ዳንዬ፣ ለጥምቀት ብቻ አይደለም የሚያስከፍሉት፣ ለእምነትም ያስከፍላሉ። ለዛውም በአፈር መልክ አምጥተው ይሸጡልሃል። እዛ ቤት እምነት ይሸጣል፣ ጥምቀት ይሸጣል። ቀጥሉ።
ወንድምነት thank you። አፈር ይሸጣል፣ ውሃ ይሸጣል። ወዳጄ
No ለምን ወደ ሌላ ትሄዳለህ? መልስልኛ የቅድም ጥያቄን ዳንኤል።
ቪዲዮን ያሰማው ሰው ቪዲዮን ሄደ ደግመህ አስማው። ልድገምልህ ቪዲዮን።
አይ አንተም አልክ እኮ መቀበሪያ መሳለሚያ ቤት የላትም የለም መሳለሚያ የት ደግሞ እንደ ኦርቶዶክስ የተባረከ ስፍራ ያላት ቤተክርስቲያን አለ እንዴ?
አዎ እኮ ያልኩት የእሳቸውን ንግግር ነው ወዳጄ። ሄደህ ትሰማቸዋለህ። ቆይ ልድገምልህ፣ ቆይ ልድገምልህ፣ ችግር የለም ልድገምልህ።
መሳለሚያ ና የትኛውም ደብር የትኛውም ደብር ና የትኛውም ደብር ና።
ይኸው በደንብ ስማ፣ አንዴ
እሳቸው አሉ
መጽሐፍ ቅዱስ ምን ይላል?
አንዴ እንስማቸው።
አሉ እሳቸው አንድ ሰው ናቸው እኮ አሉ።
ከአንተ
ወዘኮነ ሳይኩ መንፈሰ ቅዱስ
ይልቅ እሳቸው ቤተክርስቲያንን ጠንቅቀው ያውቃሉ። So ስማቸው በደንብ።
አይስቱም? ሰው አይደሉም እንዴ እሳቸው አይስቱም ወይ?
ዘክሙ ትፍሥሕተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ መንፈስ ቅዱስ ሰማይኩ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል።
አሜን አሜን።
የልጅ ድርሻው ሁለት ነው። መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ምስጢርን መካፈል ነው።
Wow.
እግዚአብሔር የሁሉ አምላክ ነው።
አሜን።
እኛን የከፋፈልነው
Yes. እውነት ነው።
መደባደቢያ ያደረግነው እኛ ነን። ይህ ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው።
አሜን።
የአዳም ልጅ ታላቅ አምላክ እግዚአብሔር በእኛ የሚለካ አይደለም።
Yes. እውነት ነው። አሜን።
እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው የሚለው አይደል?
Yes፣ እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው።
አሜን።
ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን።
አሜን።
እኚህን አባት ነው እንግዲህ ስተዋል እያልክ ያለው።
አሉ የታል? ስለ ቦታ ተናግረዋል ወይ ነው አሁን እኮ እኔ እስካሁን እንደውም ደገምከው ሰማሁት። Anyhow እሺ፣ በልዩነት እንለፈው። ይህ
ያ ይሻላል brother ይሻላል። እሺ ሌላ ስህተታቸውን ንገረን።
አይ ኧረ ዳኒ
የእኚህን አባት ስህተት ንገረን ሌላ ካለ ወዳጅ።
ጨረስኩ። በሶስት ከፈልኩት። የምስማማውን ተስማማሁበት፣ የማልስማማውን ጨርሻለሁ።
ሌላ ስህተት አለ ወይ?
አይ አንተ ግን አንድ ጥያቄ አልመለስክልኝም በማስረጃ እንቶ እሺ
እቺ ነበረች። ስህተት አለ ወይ ወዳጄ? የለም።
ሌላ አዎ፣ እሺ።
አየህ፣ አይዞ brother አይዞ፣ ዋናው እሱ ነው። አየህ መበርታት ነው ያለባችሁ። አሁን አንተ የእግዚአብሔር ልጅ ነህ ወይ ብዬ ጠይቀሃለሁ።
እኔ አዎ እልሃለሁ።
አዎ።
አዎ ነው መልሴ።
እሺ፣ አዎ ነው መልሱ።
አዎ።
የእግዚአብሔር ልጅ የሆንከው እንዴት ነው? የለም። አየህ፣ አይዞ።
አዎ፣ እሺ። ልመልስ ወይስ ማገባ ዝም ልበል? ቀጥል።
አዎ፣ አንተ ነህ እያወራ ያለው።
ሌላኛው ካለ እኔ ልመልስ? እሺ፣ እንዴት ነው የሆንከው የእግዚአብሔር ልጅ? አዎ ጥሩ ነው።
አዎ።
መጀመሪያ ሲፈጥረኝ ፍጡሩ ነኝ፣ አባቱ ነኝ። ከአዳም ጀምሮ የመጣ አለ። ከዛ በኋላ ያንን ልጅነት በኃጢአት ምክንያት አጣሁት። የዓለሙ መድኃኒት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እከብር ኃይል ክቡሩ እቀደስ ኃይል ቅዱሱ ተማላጅ አማላጅ ሳይሆን ተማላጅ የሆነው አምላክ ውድ ዋጋ ከፍሎ በመስቀል ልጅነቱን ሰጠን። ክብር ለሱ ይሁን።
Brother አሁንም አልመለስክልኝም።
ተማላጅ ሳይሆን ይኸው መለስኩልህ።
ወዳጅ ልጅነትን እንዴት ነው አንተ ያገኘኸው? ጥያቄው እሱ ነው ወዳጅ። የት ነው የምትሄደው?
በደሙ ገዛና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ በደሙ ዋጋ ከፍሎ ልጁ አደረገኝ ከመንፈስ ቅዱስ
ምን ማለት ነው? በደሙ ገዛኝ፣ በደሙ ገዛኝ ስትለው፣ ስለዚህ የእግዚአብሔር ልጅ ያልሆነ ሰው አለ ማለት ነው ያልከኝ ያለው?
ዮሐንስ ልመልስ እድል ስጠኛ፣ መልስልኝ፣ ልመልሳ። እንዴት ልጅነትን አገኘ? ጥሩ ጥያቄ ነው። ዮሐንስ ወንጌል ምዕራፍ 3 ላይ እንደሚነግረን ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ሊወርስ አይችልም ብሎ ባስተማረን መሰረት በ40 ቀን በ80 ቀን ተጠምቄ ያመነ የተጠመቀ ይድናል እንዲል መጽሐፍ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና የዓለሙ ፈጣሪ ተማላጁ ጌታ እሱ ተጠመቀ፣ ልጅነትን ሰጠን። በዚህ ነው ማምነው እኔ።
እሺ እሺ፣ ምን አለን ወዳጃችን?
ይሄ ነው መልሴ።
በደንብ ስሙት። ከውሃና ከመንፈስ ተወልጄ አለ። ከውሃ ተወልጄ ስትል ምን ማለት ነው?
ተወልጄ ማለት አዎ ልጅነትን አጥቼ ነበር መጀመሪያ በኃጢአት ምክንያት።
ከውሃ ተወልጄ ስትል ምን ማለት ነው brother?
ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም ይላል መጽሐፍ ቅዱስ። አንተ እንደ ኒቆዲሞስ ነው የምትጠይቀኝ።
ከውሃ ተወልጄ ስትል ከውሃ ተወልጄ ስትል ምን ማለት ነው?
ኒቆዲሞስ ምን አለው? ልመልስልህ፣ አድምጠኛ። አዎ ጥሩ ጥያቄ።
አይዞ brother፣ መበርታት ነው ያለብህ።
ኒቆዲሞስም እንዳንተ ነበር የጠየቀው። ኒቆዲሞስም እንዳንተ ነበር የጠየቀው። ከስጋ የሆነ ስጋን ያውቃል፣ ልክ እንዳንተ ማለት ነው። ከመንፈስ ንፋስ ወዴት እንደሚነፍስ አታውቅም አለው ለኒቆዲሞስ። ልክ እንዳንተ ነው የጠየቀው። ሰው እንዴት እኮ የመለስኩልህ ነው።
አይዞ brother፣ አይዞ
አዳምጠኛ።
አይዞ እኮ ከውሃ ተወልጄ ስትል ምን ማለት ነው?
አዳምጠኝ።
እየጠበቅኩ ነው ያለው ወዳጅ።
እሱ ጌታ ለኒቆዲሞስ የመለሰለትን መልስ ዮሐንስ ወንጌል ምዕራፍ 3 ግባና አንብበው። እሱ ነው መልሴ።
እኔ መልስ የለኝም ያልከኝ ነው ያለው።
መልሴ እሱ ነው። አንብበው እኮ ከስጋ የሆነ ስጋ ነው ይላል እኮ አልኩ።
አዎ እኮ ችግር የለም አንብበውና መልስልን። ችግር የለም። ከውሃ መወለድ ማለት ምን ማለት ነው?
እሺ እኮ ላንብብልሽ።
አንብብል።
ወይኔ መጽሐፍ ቅዱስ ትንሽ ታገሰኝሽ።
አረ ታገሳለሁ ወዳጅ፣ በደንብ ታገሳለሁ brother። ዳግም ያልተወለደ ግን ተወልጃለሁ ብሎ የሚያምን ትውልድ ነው። By the way በጣም ብዙ ሰው ማለት ነው። ዳግም የተወለደ ትውልድ አይደለም። ከማይጠፋው ከእግዚአብሔር የተወለደ ዘር አይደለም። አሁን የሁሉ ትውልድ የተወለደ አይደለም።
ዳግም ተወልጃለሁ የሚለው ሰው እንዴት እንደተወለደ አያውቅም። መጽሐፍ ቅዱስ አንድም ቦታ ላይ ሰው በጥምቀት እሺ መሪ መጽሐፍ ቅዱስ አንድም ቦታ ላይ እሺ መሪ እሺ አነብለታለሁ።
ጸጋና ሰላም ይብዛላችሁ። ኩሲ መጽሐፍ ቅዱስ ከሌለው እኔ ላንብብ።
መጽሐፍ ቅዱስ አንድም ቦታ ላይ ሰው በጥምቀት ይወለዳል የሚል ትምህርት የለውም። ለምልክት የሚሆን ማለት ነው። ለምልክት የሚሆን ሰው በጥምቀት ዳግም እንደሚወለድ የሚያስረዳ የመጽሐፍ ቅዱስ evidence የላቸው። መቼ እንደተወለደ እንኳን አያውቅም ይሄ ሰው። እሺ ይኸው መሪ ይዞልሃል። መሪ ጌታ እንኳን ደህና መጣ። መምህር እንዴት ነህ? ሰላም ነው?
እንኳን ሰላም ቆያችሁ። አረጋዊ ምን ላንብብልህ? እግዚአብሔር ይመስገን ሰላም ናችሁ? ኩሲ አረጋዊ
እሺ እየሰማሁ ነው።
ምን ላይ ላንብብልህ ወንድሜ?
ዮሐንስ ወንጌል
መጽሐፍ ቅዱስ እጄ ላይ ስላለ።
አዎ እኔም አግኝቼዋለሁ መጽሐፍ ቅዱስ።
እሺ
የዮሐንስ ወንጌል ምዕራፍ 3 ምዕራፍ 3።
ምዕራፍ ስንት? እሺ ካገኘው እሺ
ላንብበው እኔ። ያው የሚታወቅ ጥቅስ ነው። ከኒቆዲሞስ ጋር የተደረገ ንግግር ነው።
አንብብ፣ ቀጥል።
እንዲህም ይላል፣ እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል አለው፣ እውነት እውነት እልሃለሁ ሰው፣ በደንብ ስማኝ ዳንኤል፣ ምዕራፍ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እንዲህ ሲል መለሰለት፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል አለ ይላል። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት አይገባም። እንግዲህ እኔ አይደለሁም ያልኩት፣ ዮሐንስ ነው ይሄን ያለው። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ቁጥር 5 ሰው እንዴት ከውሃ ይወለዳል ነበር ያልከው እኮ አንተ።
ጥያቄ ምን ነበር? ጥያቄ ምን ነበር?
ይሄው ራሱ ባለቤቱ ክብር ይግባው አምላካችን ኢየሱስ ክርስቶስ።
ሰው እንዴት ነው ከውሃ የሚወለደው? ወዳጅ እየጠየቅኩ ነው ያለሁት።
ኒቆዲሞስ እኮ የኒቆዲሞስን ጥያቄ እኮ ኒቆዲሞስም እንዳንተ ነው የጠየቀው። ምን አለው ግን? ይሄንን እግዚአብሔር ካልገለጠልህ በስተቀር አትረዳውም ነው።
ሰው ከውሃ እንዴት ነው ዳግም የሚወለደው? ወዳጅ
ዮሐንስ ወንጌልን ምዕራፍ 3ን አንብበው ነው የኔ መልስ ጥያቄ። የሚታይ ጸጋ
አነበብ ነው። ሰው እንዴት እንደሚወለድ አይናገርም።
እሺ ልንገርህ፣ እኔ ልንገርህ፣ በሚታይ አገልግሎት የማይታይ ጸጋ የምታገኝበት ነው። ልጅነት ስታገኝ እንዲህ በዓይንህ አይታይም። ተረዳኸኝ ወዳጅ?
ማስረጃ እስቲ፣ ማስረጃ እስቲ።
በሚታይ አገልግሎት ይኸው ነገር ኒቆዲሞስ ነው ማስረጃዬ።
አሁን ያልከውን definition ማስረጃ እስቲ።
ኒቆዲሞስ ደንግጦ ጠየቀ እኮ እንዴት ሸምግዬ ወደኋላ ገብቼ እወለዳለሁ አለ።
አዎ እዛ ጋር በውሃ አንተ literally እንደምትለው በውሃ የተወለደ ሰው የለም። አንተ እንደምትለው እዛ ክፍል ላይ direct በውሃ የተወለደ ሰው የለም። ካለ አሳየኝ።
እኔ አላልኩም። አስተካክለው፣ አስተካክል፣ አስተካክል። እኔ አይደለሁም ያልኩት፣ ያለው ጌታችን ነው ራሱ ባለቤቱ።
ካለ አሳየኝ brother። አሁን ችግር የለም እኮ ይኸው እድል ሰጠው።
ይኸው ዮሐንስ ወንጌል ምዕራፍ 5 ምዕራፍ 3 ቁጥር 5 አንብበው።
ጌታ አላለም እኮ ሄደን አየን።
ከውሃና ከመንፈስ ካልተወለደ
ከውሃ መወለድ ማለት ምን ማለት ነው brother?
አሃ የራስን ማብራሪያ ልትሰጥ እስቲ አንተን ማብራሪያ ልስማ። እኔማ ነገርኩህ እኮ።
የራስን የአንተን ትርጓሜ የአንተን ትርጓሜ
በሚታይ ልጅነት ስታገኝ ይኸውልሽ ልንገርህ፣ አንድ ሕፃን ልጅ ወንድ ከሆነ በ40 ቀኑ ሲጠመቅ ካህኑ ውሃው ላይ ይጸልያል። የሚታይ አገልግሎት ነው ያ። ከዛስ የማይታየውን ጸጋ ደግሞ ልመጣልህ አድምጠኛ አድምጠኛ
ማስረጃ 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 አሁን ለምትለው ነገር ማስረጃ
እኮ ይኸው ማስረጃ መጽሐፍ ቅዱስ ነው።
አሁን ለምትለው ነገር ማስረጃ brother።
ኒቆዲሞስ እንዳንተ ጠየቀ፣ እንዳንተ ተመለሰለት።
አንጣ መጽሐፍ ቅዱስ።
አንተ ስጋ ስለሆንክ ስጋ ስለሆንክ ንፋስ ወዴት እንደሚሄድ አታውቅም ነው።
ምንም አንተ የምታወራውን ነገር ኒቆዲሞስ ጥያቄው አልነበረም ወዳጅ።
ይኸውልህ እየነገርኩህ እኮ ነው። ስጋ ስለሆንክ አይታይህም፣ በሚታይ አገልግሎት አይደለም አልኩህ ይሄ ነው መልሴ።
ማስረጃ ነው አሁን የጠየኩህ ማስረጃ ነው brother። ማስረጃ ማስረጃ
ማስረጃ የመጽሐፍ ቅዱስ ነው።
ማስረጃ ሄደን አነበብ ነው።
ካልገባህ እንግዲህ እግዚአብሔር ይግለጥልህ። እግዚአብሔር ይግለጥልህ።
ከውሃ አንተ እንደምትለው ውሃ ላይ ጸልየው፣ አይዞ brother አይዞ ውሃ ላይ ጸልዮ ተቀብያለሁ ተቀብያለሁ።
እሺ እሺ፣ አይዞህ ኧረ አንተ አንተ ራስህ አይዞህ።
ውሃ ላይ ጸልዮ ሰው ውሃው ዳግም ይወልደዋል የሚል ትምህርት የለም መጽሐፍ ቅዱስ ውስጥ።
በተጸለየ ውሃ ሰው ዳግም አይወለድም። አሁንም አለኝ የምትል ከሆነ ማስረጃ አምጣ። ያንተ ቤተክርስቲያን ጭምር ውሃን ያለበት ያለ okay፣ ጥያቄ ነው ያለህ እንጂ መልስ የለም።
ለምን ጌታ ከውሃና ከመንፈስ አለ? አለ መለስኩልህ እንጂ እንዴ ተው እንጂ ሲመለስልህም ተቀበል እንጂ።
አልመለስክልኝም። የእኔ ጥያቄ ደግመህ ነው ቃሉን ያነበብከው።
እንዴ
By the way ወዳጅ፣ የጠየቅኩ ጥያቄና ያነበብከው ቃል የሚገናኝ ሀሳብ የለውም።
ልጅነት ስናገኝ የሚታይ አይደለም። በዚህ በስጋዊ አይን የምታየው አይደለም። ይሰማሃል ዳንኤል? ልጅነት ስናገኝ በዚህ በሚታይ ሁሉ ይሄ ይሄ አይናችን ሁሉን ነገር ያያል ማለት አይደለም።
አሳየኝ እኮ በውሃ ሰው ወዳጄ
ለዛ ነው እኮ ለኒቆዲሞስ የነገረው ስጋ ስለሆንክ አሁን አይታይህም።
እኔ በአይኔ ልይ አላልኩም ወዳጄ።
ታዲያ ምንድን ነው የምትፈልገው?
እኔ በአይኔ ልይ አላልኩም ወዳጄ። ጥያቄው እሱ አይደለም። አይዞ brother።
እሺ ምንድን ነው ጥያቄ?
በውሃ መወለድ ማለት ምን ማለት ነው? ሰው በውሃ እንዴት ነው የሚወለደው? እየጠየቅኩ ነው ያለው።
እሺ እንግዲህ እሱን እኮ ነገርኩ እኮ፣ እሱን ነገርኩ እኮ።
ምን ሲያደርግ ወይ አላቆም ነው የሚባለው brother።
በሚታይ አላለም። ለምንድን ነው የማላውቀው?
አላቆም በል።
ይኸው እኔ ያደግኩበትን ነው የምነግርህ እኮ።
እሺ ካወቅከው በመረጃ አሳየን።
ለምንድን ነው ሰው
አሳየን፣ በመረጃ አሳየን። እዚሁ ክፍል ላይ ቆም አሳየን በመረጃ።
ኒቆዲሞስን ምን አለው? ውሃ የተባለ ላስረዳን። ውሃ የተባለ ያመነ የተጠመቀ ይድናል ይላል ማቴዎ ማነው ማርቆስ 16 16 ላይ ያመነ የተጠመቀ ይድናል
አሳየን። እያወራ ያለው ስለ ዮሐንስ ወንጌል ምዕራፍ 3 ነው። እያወራ ያለው ስለ ዮሐንስ ወንጌል ምዕራፍ 3 ነው ወዳጅ።
እኮ ምዕራፍ 3 ግድ ወደ አንተ እንድመጣ አትሰብስበኛ እንዴ። መጽሐፍ ቅዱስ ሰፊ ነው። ግድ የአንተ አንተ ለማሸነፍ አታድርገዋ።
ስለዚህ በዚህ ክፍል ላይ ቆይ አንዴ ወዳጅ፣ በዚህ ክፍል ላይ
እውነትን ፍለጋ ይሁን ውይይትህ። እኔ ያልኩት ብቻ ይሁን አትበል።
Brother እውነትን እየነገርኩ ነው ያለሁት፣ ይጠቅምሃል ወዳጄ። በዚህ ክፍል ላይ አንተ የምትለው ጥምቀት የለም ማለት ነው ባጭሩ።
ምንድን ነው እውነቱ? አንተን እኔ የምነግርህ ነው የሚጠቅምህ። ለምን?
አዮ ማሳየት ያቃተ ለዛ ነው። ስለዚህ ደግሜ እጠይቃለሁ የቅድሙን ጥያቄ።
እሺ እሺ፣ ይቅርታ። ለአንተ ጥምቀት ምንድን ነው? ለአንተ ጥምቀት ምንድን ነው?
እንዴት ነው አይዞ ወዳጄ፣ እንዴት ነው ዳግም የተወለድከው? ወደ መጀመሪያው ጥያቄ እጠይቃለሁ።
ከውሃና ከመንፈስ።
እንዴት ነው መቼ
ከውሃና ከመንፈስ። ከውሃና ከመንፈስ ነው የተወለድኩት።
ከውሃ መወለድ ማለት ምን ማለት ነው? ደግሜ እጠይቃለሁ። ከውሃ መወለድ ማለት ታዲያ ምን ማለት ነው?
Okay፣ ኒቆዲሞስ የመለሰውን ጥያቄ እኮ መለስኩልህ። ሰው ስጋ ስለሆንክ በስጋ ዓይን ይሄን ሚስጥር መረዳት አትችልም።
አይ ምንም አንተው
በቃ ይሄ ነው መልሴ።
ወዳጅ ከውሃ መወለድ ማለት ምን ማለት ነው ነው ጥያቄ።
ስጋ ነሃ ለስጋውያን አለመገለጥ ማለት ነው። ከሰማህ ይሄ ኩር ብዬ ነገርኩህ። ለስጋውያን አለመገለጥ ማለት ነው።
አሳየን brother። አይዞ ወዳጄ አይዞ አይዞ።
አለመገለጥ ማለት ነው ለስጋውያን።
ጥምቀት የሚለውን ሐሳብ ፈጽመህ ልታገኝበት አትችልም። ይሄ ክፍል ስለ ጥምቀት የሚያወራ ሐሳብ የለውም ማለት ነው። ስለዚህ አሁን አንተ even ዳግም የተወለድክ ሰው አይደለም። ዳግም የተወለድክ ሰው አይደለም። እሺ ደግሜ ሌላ ጥያቄ ልጠይቅህ። ከመንፈስስ መወለድ ማለት ምን ማለት ነው? ከውሃ አለ፣ ከመንፈስ አለ። ከውሃ አታውቀውም። ከመንፈስ መወለድ ማለት ምን ማለት ነው? አሳየኝ በማስረጃ ምን ማለት ነው ከመንፈስ መወለድ ማለት?
እየጠየከኝ ያለው የኒቆዲሞስ አይነት ጥያቄ ነው። ኒቆዲሞስ የተመለሰለትን መልስ ነው መልሴ ነው።
አትሰማኝ
እኔ ይሰማል አባባል ይሰማል፣ ድምጼ ይሰማል ወይ? አንተ ትሰማኛለህ?
Welcome to New Rixing. The blue
ይሰማል ይሰማል። ኩሲ አንድ ነገር ማለት እፈልጋለሁ ወንድሜ ከይቅርታ ጋራ።
እሺ መምህር፣ እሺ መምህር፣ እሺ።
እንደ ኒቆዲሞስ ከምትል ቀጥታ ዝም ብለህ የአንተን መልስ ብቻ ብትናገር የተሻለ ነው። አሁን ቀጥታ እንደ ኒቆዲሞስ እንደ ኒቆዲሞስ ስትል ኒቆዲሞስ የተናገረውማ መጽሐፉ ላይ አለ።
ማስረጃ የመጽሐፍ ቅዱስ ነው መምህር። አዎ።
ገብቶኛል። ማስረጃህ መጽሐፍ ቅዱስ ነው። ግን ኒቆዲሞስ የተናገረውን ከአንተ ጋር ሳይጠበቅ ቀጥታ መጽሐፍ ቅዱስ ውስጥ አለ። ነገር ግን ያን ኒቆዲሞስ የተናገረውን ነገርና ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን አንተ የምትረዳው እንዴት ነው? ያን ነው reflect እንድታደርግ የተጠየቀው እና ተደጋጋሚ እንደ ኒቆዲሞስ ባትል ጥሩ ይመስለኛል።
ጥሩ። እሺ፣ እኔ አሁን ኒቆዲሞስን የማነሳው ነገረ ጥምቀታችን ከዛ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ መሰረት ተደርጎ የተወሰደ ነው። እንተ እንዴት አገኘ? እኔ ልመልስሽ። በ40 ቀኔ ካህኑ ጸሎት ጸልዮ በውሃ ላይ፣ በተቀደሰ ውሃ ላይ በሚታይ አገልግሎት በሚጸልየው ጸሎት የማይታይ ጸጋ አገኘው። ኒቆዲሞስን የጠቀስኩበት ምክንያት ምንድን ነው? ሲነግረው በዚህ በስጋ ዓይንህ አሁን አይገባህም፣ በዚህ በስጋ ዓይን የሚገለጥ አይደለም። ልጅነት እንዲህ የሚጨበጥ የሚዳሰስ observational evidence አይደለም። በማይታይ ንፋስ ወዴት እንደሚሄድ አታውቀውም እንደተባለ እኔም ልጅነት ሲሄድ ሳገኝ አላውቀውም፣ አላየሁም። ነገር ግን በእምነት እግዚአብሔር እንደወደደኝ ልጅነቱን አግኝቻለሁ። ይሄ ነው መልሴ። እኔ ከገባችሁ ማለት ነው።
አላቆም እኮ ካልከን ይበቃናል brother። ካላወቅከው ችግር የለም፣ አትገደድም።
አላውቀውም አላልኩም። አንተ አልክ፣ አንተ አልክ።
ወዳጅ ስታወራ ሰምቼ የለ brother፣
ቀጥል ቀጥል። እሺ።
ስታወራ ሰምቻለሁ እኮ።
የሚገርምህ ግን የክፋቱ ክፋት ስህተት ብቻ የምትመርጥ ሰው ነህ።
አታውቀውም።
ግን አንተ በጣም ነው የሚገርመኝ። እኔ ስህተት ብቻ። እሺ ቀጥል።
ላለመሳሳት ሞክር ወዳጄ፣ ላለመሳሳት ሞክር። አየህ እምነትህን ነው እያወራ ያለው፣ ያወራውን ነገር ነው የምንከተለው።
አይ አንተም ቅድም ስተች እኮ ማስረጃ ያላቀረብክለትን ነገር ተናግረህ እኮ ሲይዝህ አልመለስክልኝም።
እዚህ ላለመሳሳት ሞክር ወዳጅ።
Anyhow ቀጥል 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 ቀጥል።
አቅርቤልሃለሁ። አሁንም አትደረብ፣ አትደረብ brother። አሁንም አይዞ በርታ በል። ያቀረብኩልህ የቤተክርስቲያንን ማስረጃ ነው፣ የቤተክርስቲያን አባትህን። Okay። አሁንም እደግምልሃለሁ፣ አንተ ዳግም አልተወለድክም። ለምን? ዳግም ለመወለድ ከውሃና ከመንፈስ የሚለውን ሐሳብ ራሱ አልተረዳውም። ምን ማለት እንደሆነ እንኳን አታውቀውም። አየህ፣ ሰው ውሃ ውስጥ በመነከር ዳግም የሚወለድ ነው እየመሰለ ያለው። መጽሐፉ ክፍሉም ስለ ሰው ውሃ ውስጥ በመነከር ዳግም ይወለዳል የሚል ትምህርትም የለውም። Okay፣ ትምህርትም የለውም። ይኸው ለሚሰማን ሰው መልእክት አስተላልፈን እንለፍ፣ መልስ ስለሌለ ማለት ነው። ደጋግመን ነው እድል የሰጠን። ሰው እንዴት ነው ዳግም የሚወለደው? ሰው ዳግም የሚወለደው ውሃ ውስጥ በመነከር አይደለም። ጌታውን ሳያቅ ሳያምን የተደረገለትን የማዳን ስራ ሳይገባው ውሃ ውስጥ ስለተነከረ አንድ ሰው ዳግም ይወለዳል ማለት አይደለም። እንደዚህ የሚል የአዲስ ኪዳን ትምህርት የለም። ሰው እንዴት ነው እንግዲያውስ ዳግም የሚወለደው ካልን መጽሐፉ ግልጽ በሆነ ንግግር ሰዎች በእምነት ዳግም እንደሚወለዱ መጽሐፉ ይናገራል። አየህ፣ በአብዛኛው ኦርቶዶክሳዊ ሳያምን ውሃ ውስጥ ስለተነከረ ዳግም የተወለደ ነው የሚመስለው። ስህተቱ እሱ ነው። ሳታምን ጌታን ሳትቀበል ውሃ ውስጥ ስለተነከርክ ዳግም አትወለድም brother። አየህ፣ ሰው ዳግም መወለጃው መጽሐፍ ሲናገር በግልጽ እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 የእግዚአብሔር ቃል እንግዲህ ምዕራፍ 3ን ከማውራቱ በፊት ያለ ምዕራፍ 1 ላይ ያለ ሐሳብ ነው። እንደዚህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጅነት ስልጣን የሚገኘው በምታምነው ኢየሱስና በተቀበልከው ጌታ ነው እንጂ በነካ ውሃ አይደለም ማለት ነው። አትደረብ brother፣ አትደረብ brother። እድል ሰተን ሰምተናል። አትደረብ፣ አትደረብ። ስለዚህ የእግዚአብሔር ቃል በግልጽ እንደሚናገረው ሰው ዳግም የሚወለደው በማመን ነው። ያለ እምነት ውሃ ስለነካ ዳግም አትወለድም። ሰው ዳግም የሚወለደው በምንድን ነው? በእምነት ነው። እድል ሰጣለሁ። ሌላ ጥቅስ በግልጽ ቋንቋ ውሃን ጥምቀት ብሎ ፈቶ ሰው በጥምቀት ዳግም ይወለዳል የሚል ጥቅስ ካለ ማስረጃ ካለ ስጠኝ፣ እድል ልስጥ።
ወንጌል ምዕራፍ 16 ቁጥር 16።
ስንት?
የኒቆዲሞስን ሐሳብ ምዕራፍ 3ንና የማርቆስ ወንጌል ምዕራፍ 16 ቁጥር 16።
ሌላ ጥቅስ እድል ሰጠው brother፣ ሌላ ጥቅስ።
እሺ ዮሐንስ ወንጌል ምዕራፍ 3ን ቅድም ያወራንበትን አብራራው።
ሌላ ጥቅስ ምን ላይ?
ዮሐንስ ወንጌል ምዕራፍ 3 ቁጥር 5ን ሁለቱን ጥቅሶች ንገረኝ።
ወዳጅ ጠየኩ ጥያቄ ወዳጄ። ሌላ ጥቅስ ሰው በጥምቀት ብለህ እያወራ ስለሆነ በጥምቀት ዳግም ይወለዳል የሚል አንድ የመጽሐፍ ቅዱስ ጥቅስ ካለ ስጠኝ። እኔ ግን ደግምልሃለሁ።
ያመነ የተጠመቀ ይድናል።
ሌላ ደግሞ
አንድ ጥቅስ ነው። ሰው ከውሃና ከመንፈስ በስተቀር ያላመነ ግን ይፈረድበታል።
ያላመነ ግን
እውነት ነው፣ እስማማለሁ።
በቃ አሁንም እየጠየቅኩ ያለሁት ሰው ወዳጅ
ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም። ከዚህ በላይ ምን ማስረጃ ትፈልጋለህ?
አዎ እኮ ውሃ ማለት ምን ማለት ነው? እሺ ይኸው እድል እሰጥሃለሁ። ደግሜ እዛ ላይ መደበቅ ከፈለክ እድል እሰጥሃለሁ።
እሺ አስረዳኝ። ውሃ እስቲ አይ no አልደበቅም።
እኔ አይሰለቸኝም። ውሃ ማለት ምን ማለት ነው?
አንተ አስረዳኝ። አንተ አስረዳኝ። ውሃ ማለት ምን ማለት ነው?
ውሃ ማለት ምን ማለት ነው? እኔ አላስረዳም። የአንተን እምነት እኔ አላስረዳም።
አንተን አስረዳኝ።
ውሃ ማለት ምን ማለት ነው?
ኧረ እኔማ ከኔ እቺ ስትራቴጂ ከኔ ሰምተህ ከዛ ስህተት ፈልገህ ልታብራራ ያንተን ትምህርት አስተምረኝ።
ወዳጅ አይዞህ brother።
ያንተን ኧረ አይዞህ አንተን ልጠይቅህ ይሄ ጥቅስ ትርጓሜውን ንገረኝ።
ውሃ ማለት ምን ማለት ነው? ውሃ ማለት ምን ማለት ነው brother?
አንተ አልመልስም እኔ አንተ ንገረኝ።
መልስ የለኝም ካልከኝ አብራራልሃለሁ። የቤተ ክርስቲያንን ማስረጃ ጠቅሼ አብራራልሃለሁ።
መልሱማ ቅድም መልሼልሃለሁ። ቅድም መልሼ እነዚህን ሁለት ጥቅሶች ነገረ ውሃን ያነሳሉ።
ውሃ ምንድን ነው?
ንገረኝ። ውሃ አንተ ንገረኝ።
ውሃ ምንድን ነው ወዳጄ? መልስ ካለ ከሌለ ግን ያው ደክመዋል ማለት ነው።
አንተ ንገረኝ። ለአንተ ውሃ ምንድን ነው? ኧረ እኔ እንዴት ብሎ ነው የሚደክመኝ?
ውሃ ማለት ምን ማለት ነው ወዳጄ? ቀድሜ የጠየቅኩ ውሃ ማለት ምን ማለት ነው?
አንተ ምን ሆነሃል? አንተ ሳትፈጠር የነበረች ቤተክርስቲያንን ለመተቸት የተቀመጥክ ሰው ላይ እንዴት ይደክመኛል?
ውሃ ማለት አሁን ማለቃቀሱን ተወው ወዳጄ።
እንዴት ይደክመኛል?
ውሃ ማለት ምን ማለት ነው?
ኧረ ትላንት መጥተህ ትላንት እኮ ነው መጽሐፍ ቅዱስ የገባህ። ተው እንጂ።
አይዞ brother፣ ይህ ፉከራ የትም አያስኬድህም።
ተው። ትላንት የተፈጠረ ሃይማኖት ይዘህ ትላንት ሃይማኖት ትላንት የተፈጠረ ሃይማኖት ይዘህ እንዴት 3000 ዓመት የነበረችን ተቋም
ውሃ ማለት ምን ማለት ነው brother? እሺ ደግመህ ተሳስተህ ማለት ነው። ተሳስተህ ሁለተኛ የወንጌል አማኞች ቤት ገብተህ በውሃ ነው ዳግም የተወለድኩት እንዳትል። አየህ፣ ውሃ ዳግም በመወለጃ መንገድ አይዞ ወዳጅ አይዞ፣ እኔ በመረጃ አወራሃለሁ።
አንተ የአንተን እምነት ንገረኝ። የአንተ ውሃ ምን ማለት ነው ለአንተ?
ውሃ ማለት ቤተ ክርስቲያንን ጠቅሼ ማለት ነው። አባቶች ተረጎሙ በምትለው በራስ ቤተ ክርስቲያን ውሃ ማለት ኢየሱስ እንደሆነ አሳያለሁ። አንተ ግን የለህም መልስ brother። አይዞ ሌላ ጊዜ እንደዚህ እንዳትል። እሺ ዳግም ተወልጃለሁ አለን። ይሄ ሰውዬ ሰማ ነው። ዛሬ ብትሞት መንግስተ ሰማያትን ትወርሳለህ?
የአንተ አስረዳኛ። አንተ ውሃ ማለት ኢየሱስ ክርስቶስ ነው አልከኝ።
የለም በቃ brother አለፍኩ።
አሳምነኛ። እሱ አሳምነኛ።
በቃ brother የለም የለም።
ለምን ስለፈራህ እኮ ነው። የት ነው ያመጣኸው እሱን? ውሃ ማለት ኢየሱስ ክርስቶስ ነው የሚለውን ከየት አመጣኸው?
አይዞ አይዞ brother፣ የራስ ቤተ ክርስቲያን ውሃን ኢየሱስ ብላ ፈተዋለች፣ ወልድ ብላ ፈተዋለች።
የት ጋር የት
በቤተ ክርስቲያን አንድምታዋ ላይ
የት አምጣ መጽሐፉ። የት
ይሄ ወንጌል ቅዱስ ማምጣት እችላለሁ brother፣ ግድ የለም ታፍርበታለህ።
የት አምጣ አምጣ። አንተ ኧረ አንተ ነው የምታፍረው እንዴ?
እሺ አላለችም በለኝ፣ አላለችም በለኝ፣
ለምን አምጣ።
አላለችም በለኝና ላሳይ፣ ችግር የለም።
ማየገቦ ብለን እናምናለን። ይኸውልህ ላስረዳ። ማየገቦ እሷን ነው የምታነሳት። ከጎኑ የፈሰሰ ውሃ
አላለችም ብለህ በቃ ካመንክማ በቃ ማስረጃ አትጠይቀኝም እኮ በቃ አለፍኩ ወዳጄ።
ውሃ ማለት ነገር
ካለ አንተ ግን ለጠየቅኩ ጥያቄ አንድ ማስረጃ የለህም። በቃ ይሄን ነው የማልፍህ brother። አይዞ አይዞ ወዳጄ፣ መበርታት ነው አሁን ዘንድሮ brother፣ መበርታት ነው ያለብህ።
መጨረሻችን ያሳምረን።
አለፍ ነው ወደሚቀጥለው ጥያቄ።
እንዴት አድርገው እንዳሳቷችሁ ግን እሺ
ዛሬ ብትሞት የምትወርሰው ርስት አለ ወይ?
አለኝ እንዴ። የመጀመሪያውን ሳታስፈጽመኝ ለምን ወደ ሁለተኛ ርዕስ ትከተኛለህ?
ቤተክርስቲያን እንደሱ አታስተምርም። ቤተክርስቲያንህ እንደሱ አታስተምርም።
አይ መጀመሪያውን ሳታስፈጽመኝ ለምን ወደዚህ መጣ? ለምን ሸፋፍነህ ትሄዳለህ?
ቤተክርስቲያንህ እንደዚህ አታስተምርም ወዳጄ።
ያንተ አስተምሮ እንከን ስላለው ያንተን ሳትገልጽ በጥያቄ አለፍክ ማለት ነው።
ቤተክርስቲያንህ እንደዚህ አታስተምርም ወንድም አለ።
ምን አይነት እርድና ነው ይሄ? ምን አይነት አስተምህሮ ነው? ማን ያስተማረ?
መበርታት ነው ያለብህ ወዳጄ።
ማን ያስተማረ? የውሃን ነገር ጨርስልኛ።
መበርታት ነው ያለብህ brother። መበርታት ነው ያለብህ ወዳጄ።
የውሃን ነገር ጨርስልኝ። ይኸው እኮ እያናገርኩ እኮ ነው። የውሃን ነገር ጨርስልኛ።
መበርታት ነው ያለብህ።
ሁለተኛ ጥያቄ ለምን ታመጣለህ?
ውሃማ አላስኬደህም እኮ ወዳጄ።
የውሃን ነገር ጨርስልኝ፣ ጨርስልኛ። ያንተን አስተምህሮ ጥምቀትን ስትቃወሙት በምን መረጃ ነው?
ውሃ እኮ አላስኬደህም። Okay አላስኬደህም። ተደርበህ አታውራ ከጠየቅ brother።
እሺ ይኸው ላዳምጥ ነው።
የውሃ ጉዳይ ላታነሳው ማስረጃ ስትጠየቅ የለህም ማስረጃ። ስለዚህ አለፍኩ brother። በሁለተኛ ሰው በጥምቀት ነው ዳግም የተወለደው እንዳትል፣ አንድም የመጽሐፍ ቅዱስ ጥቅስ ሰው በጥምቀት ዳግም ይወለዳል የሚል የመጽሐፍ ቅዱስ ማስረጃ የለም። ሰው ዳግም የሚወለደው በሚያምነው በእግዚአብሔር ልጅ በክርስቶስ ኢየሱስ ላይ ባለው ትምክት ነው። ከዚህ ውጪ ሰው በመጠመቅ ዳግም አይወለድም። የእግዚአብሔር ልጅ የሚኮነው ሰው በእምነት ነው። አለቀ። ይህንን በማስረጃ ላሳይ። አዎ እዚሁ የጠቀስከው ክፍል ላይ ከፈለክ ላሳይ። ዮሐንስ ወንጌል ምዕራፍ 3። Okay፣ ዮሐንስ ወንጌል ምዕራፍ 3 ኒቆዲሞስ መጨረሻ ላይ የጠየቀው ጥያቄ አለ። ወሳኝ ጥያቄ፣ በደንብ እናስተውል። ምን ብሎ ነው የጠየቀው? ኒቆዲሞስም መልሶ፣ አድምጥ፣ መልሶ እንዲህ አለው። መልሶ እንደዚህ በደንብ ስማኝ፣ ይህ እንዴት ሊሆን ይችላል አለው። አየህ፣ ቅድም ደጋግሜ የጠየቅኩህን ጥያቄ ነው የጠየቀው። እንዴት ነው ሰው በውሃ ዳግም ሊወለድ የሚችለው? አንተ እንደምትለው በጥምቀት ነው? ሰው በመንፈስ ዳግም የሚወለደው በመንፈስ እንዴት ነው? ውሃ ውስጥ በመነከር ነው? በተጸለየ ውሃ ውስጥ በማለፍ ነው? አይደለም፣ አይደለም። ኒቆዲሞስ ይህን ጥያቄ ጠይቆታል። ቁጥር 9 ላይ ስለምዘሉት ነው ወዳጄ። ይህን ጥያቄ እኔ የጠየቅኩህን ጥያቄ ኒቆዲሞስ ኢየሱስን ጠይቆታል። የክርስቶስ ኢየሱስ መልስ ምን ነበረ ነው ጥያቄው። መልሱ አየህ፣ ምን ነበረ? የጌታ መልስ ምን ነበረ? ይኸው ላሳይ። ሰው በእምነት ዳግም እንደሚወለድ ላሳይ። የኢየሱስ መልስ ነው። ቁጥር 15 ላይ እንደዚህ ይላል። እግዚአብሔር ይባረክ። ሙሴ በምድረ በዳ፣ እደግመዋለሁ፣ ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ፣ በማን? በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። በማን? በክርስቶስ ኢየሱስ የሚያምን ሁሉ። እምነት አየህ፣ ምን እምነት? ሰው ዳግም የሚወለደው በክርስቶስ ኢየሱስ አዲስ ሰው የሚሆነው እንዴት ነው? ኢየሱስ ክርስቶስን በማመን።
ከፍ ብለህ ለምን አታነበውም?
የዘላለም ሕይወት የሚያገኘው ውሃ ውስጥ በማለፉ ነው አይደለም brother።
ከፍ ብለህ ከፍ ለምን አንተ የምትፈልገውን ብቻ ትጠቅሳለህ? ከአንድ ጀምረህ እስቲ አስተምረን።
አይዞ ወዳጄ፣ አይዞ brother።
አንተ ወንድ ከሆንክ ከአንድ ጀምረህ እስቲ ንገረን።
አሁን አንተ mute ማድረግ ነው ያለብህ brother።
ከአንድ ጀምረህ ንገረን።
Brother ወዳጄ አይዞ brother፣ አይዞ ወዳጄ፣ አይዞ brother፣ አይዞ።
ለምን ሰውን ታሳስታለህ? እሱ ስለ ስቅለት ነው የተናገረው። ስለ ጥምቀት የሚለውን ለምን ረሳኸው? 9:5 ላይ ዮሐንስ 3:5ን ንገረን። ምንድን ነው የሚለው ዮሐንስ 3:5? ይኸው መጽሐፉ እጄ ላይ ነው።
Mute ታደርጋለህ ወዳጄ brother።
ንገረን። አንተ የሚፈልገውን ብቻ ለምን ትናገራለህ?
እድል ሰጥቼ እኮ የለም። አሁን mute ነው ማድረግ ያለብህ brother። ኢየሱስ ሲነሳ እንደሚያምህ አውቃለሁ፣ እንደሚረብሽህ አውቃለሁ። ግን ቻል brother። አየህ፣ የሚያድን ኢየሱስ እንጂ የሚያድን ውሃ የለም።
አይ አይ አይ
እኛ የክርስቲያኖች ነን።
እንዲህም የመጨረሻ ጥፋት አለ።
የሚያድን ውሃ አናውቅም። ቆይ አንዴ brother፣ አንዴ እባክህን mute አድርግ፣ Mute አድርግ ወዳጄ፣ mute አድርግ brother፣ mute አድርግ፣
ለምን አለ? ከውሃና ከመንፈስ ለምን አለው? ከፍ ብለህ አንብበዋ። እንዴ የምትፈልገውን ብቻ ጥቅስ ለምን ትመርጣለህ?
Mute አድርግ ወዳጄ። አንተ አሁን mute ማድረግ ነው የሚጠበቅብህ። አየህ፣ እኛ የሚያድን ኢየሱስ እንናገራለን፣ እንሰብካለን። ውሃን አንሰብክም። እኔ ውሃን ለመስበክ አልተጠራሁም። ጳውሎስ እንዳለው ኧረ እባክህን አትደረብ brother፣ ኧረ አትደረብ፣ ኧረ አትደረብ brother፣ አትደረብ brother፣ አትደረብ brother፣ አትደረብ።
ራሱ ባለቤቱ ያለው እየተቃወምከው እኮ ነው። ከውሃና ከመንፈስ እያለ ይሄንን ተርጉምልን፣ ተርጉምልና ይሄንን ተርጉምልን፣ ይሄን
I know ኢየሱስ ሲባል እንደሚያምህ እኮ እናውቃለን brother። በቃ ግን ቻለው።
አረ ልብ በሉ እንደው በመድኃኔዓለም እየጠየቅኩት ያለውን ጥያቄ ከሚመልስልኝ ይልቅ እኔን መንቀፍ ነው የሚፈልገው።
አሁን ስለ ጥምቀት ቢወራ ኖሮ mic ን አትከፍትም። አየህ፣
አያችሁ፣ እኔ ጥያቄ ጠየቅኩት አይመልስልኝም።
ስለ ጥምቀት ብናወራ ኖሮ mic ን አትከፍትም። ስለ ኢየሱስ ስለማወራ ነው mic ን የከፈትከው። እባክህ ልጨርሰው፣ ልጨርሰው ወዳጄ፣ ልጨርሰው brother፣ ልጨርሰው ወዳጄ፣ ልጨርሰው።
አይ በአዳራሽ አይደለም በእናትህ እኛ ያወቅነው። ተው በእናትህ። አይ ተው፣ ልቦና ይስጥህ።
አይዞ brother። አየህ፣ ኢየሱስ ሲነሳ ያማችኋል። አየህ፣ ጌታ ጥምቀት ባወራ ኖሮ ጥምቀት ያድናል ብልህ ኖሮ mic ን ዘግተህ ትሰማኝ ነበረ። የሚያድን ጥምቀት የለም፣ የሚያድን ግን ኢየሱስ አለ። እሱን በማመን የሚገኝ የዘላለም ሕይወት አለ። ማን? አዳኙ ኢየሱስ ነው። ትውልድ ይስማ። የምንድነው ስለኛ በሞተው በመስቀል ላይ ዋጋ በከፈለው በክርስቶስ ኢየሱስ በተሰራ በመስቀሉ ስራ ነው። የዘላለም ሕይወት መገኛው እሱ ነው። ውሃ የሚባል አዳኝ የለም brother። የዳንበትን ሚስጥር የምንገልጥበት ያ ነው እንጂ ኢየሱስ ክርስቶስ ነው የመዳኔ ሚስጥር። ከሞት የማምለጤ ሚስጥር ኢየሱስ ነው brother። ይሄው ቃሉ ነው የሚናገረው። ቁጥር 16 እንደዚህ ይላል፣ በእርሱ የሚያምን ሁሉ፣ ሃሌሉያ። በማን? በክርስቶስ ኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ተወድጃለሁ። ልጁ ለእኔ ዋጋ እስኪከፍል ድረስ አምላክ ወዶኛል። ከዚህ የተነሳ በእርሱ በማመን የዘላለም ሕይወት አገኛለሁ አለኝ። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም የሚልና ይኸው መደምደሚያውን ስማ። ይሄ ሁሉ ጥያቄ ቁጥር 9 ላይ ለጠየቀው ጥያቄ ነው መልሱ። በእርሱ በማን? በክርስቶስ ኢየሱስ። በውሃ ይላል? በጭራሽ። በማን? በእርሱ። እርሱ የተባለው ማን ነው? ስለ እኔና ስለ አንተ በመስቀል ላይ እርቃኑን ዋጋ የከፈለ አምላክ ሆኖ ሳለ ስለ እኔና ስለ አንተ መዋረድን የመረጠ ኢየሱስ በእርሱ በሚያምን አይፈረድበትም፣ አይፈረድበትም። በእርሱ በሚያምን አይፈረድበትም። ይሄው ነው brother። ውሃ የተባለው ያልከው ቤተክርስቲያን ኢየሱስ ብላ ነግረሃለች። እሱን እንኳን አልሰማ ብትል ይሄው ቃሉ በክርስቶስ ኢየሱስ የሚያምን የተባለው ኢየሱስ ስለመሆኑ በግልጽ ይናገራል። ወዳጄ
አንተ ኢየሱስን ትናንትና አውቀህ እንደው ተወሽ።
ከውሃ ከጥምቀት ወንጌል ውጣና ወደ ክርስቶስ ኢየሱስ ወደ እውነተኛው የጸጋ ወንጌል ግባ brother። ህይወት የሚሆነ እሱ ነው ወንድም አለ። እሺ አለፍ ነው። ዛሬ ብሞት የዘላለም ህይወት አለኝ ብለሃል። እርግጠኛ ነህ? በኦርቶዶክስ ትምህርት ዛሬ ብትሞቱ የዘላለም ህይወት አላችሁ ብላ ተናግራለች፣ ታስተምራለች።
አሁን ከመጣህበት ርዕስ ጀምሮ ወይ ሳታስተምረኝ ወይ ሳታስተምረኝ ወይ እውነት ሳትነግረኝ ሌላ ውሸት ልትነግረኝ አይ ምንም አንተ ነህ እንጂ ያለቀስክ እኮ እንጂ።
እኛ አባት ስህተት ናቸው ብለሃል። ቀጥል ቀጥል brother፣ ቀጥል brother። አሁን ማለቃቀስ አይደለም brother። አሁን ጠየቅኩ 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 brother። ዛሬ ብትሞት የዘላለም ህይወት አለኝ ብለሃል። ውሸትህን ነው። ቤተክርስቲያን እንደዚህ አታስተምርህም።
ሁልጊዜ የምታነሷት ጥያቄ ነች እቺ።
ዛሬ ብሞት የዘላለም ህይወት አለኝ ብለሃል። እርግጠኛ ነህ?
እምነት ያለ ስራ የሞተች ነች ይላል ያዕቆብ።
እሺ።
የጌታ ወንድም።
ከዛስ? እሺ።
የጌታ ወንድም።
ስለዚህ
ነፍስ የተለየው ስጋ ሟቲ እንደሆነ እንዲሁም እምነት የተለያት ስጋ ምንድነው? እምነት የተለየው ስራ የተለየው እምነት የሞተ ነው ይላል። ስለዚህ አሁን ለዚህ መልሴ ምን መሰለህ? ምንም አላብራራልህም። ዮሐንስ ወንጌል
አብራሩ አብራሩ። ስለዚህ
ማቴዎስ ወንጌል ምዕራፍ 25 ቁጥር 1 ግባና
ና ና ና አብራሩ፣ አትደበቅ brother። ስለዚህ ማብራራት ያስፈልጋል።
ለምን ማቴዎስ ወንጌል ምንም እኮ እየተማማርን እኮ አይደል?
ምን መደበቅ አያስፈልግም።
እኔ ልማር ነበር የመጣሁት፣ ግን አንተ አንተ ግን ጨለማ ጨለማውን ነው የምትወስደኝ።
Brother፣ ስለዚህ ዛሬ ብትሞት የዘላለም ሕይወት አለ ወይስ የለም?
የኛን የነገረ ድህነትን አስተምሮ ልንገርህ፣ ድነናል፣ እየዳንን ነው፣ እንድናለን።
አለ። ታስተምረኛለህ። አለህ ወይስ የለም brother?
የኔ መልስ ነው። እንዳንተ ቅድም ስጠይቅ እኮ አልመለስክልኝ። የኔ መልስ ልንገርህ፣
የዘላለም ሕይወት አለህ ወይስ የለም brother?
ድነናል፣ እየዳንን ነው፣ እንድናለን።
አየህ፣ የፈለግከውን በል። ዛሬ ብትሞት ወራሽ ነህ ወይ?
እንዴ ቅዱስ ዮሐንስ እኮ ራሱ በመልእክቱ እኮ ገና አልተገለጠም ይላል የኛን ነገር። አንተ ትናንት መተህ እንዴት ነው እንዴት ነው በድፍረት የምትናገረው?
እኮ ስለዚህ ወራሽ አይደለሁም በለኝ ወይ ነኝ በል Brother።
እንደው ኧረ ተው ተው፣ ልቦና ይስጥ፣ ተው ልቦና ይስጥ።
ስለዚህ ወራሽ ነህ ወይ ወዳጄ? ወራሽ ነህ ወይ? አይዞ brother አይዞ። እኛ ልቦና ሰጥቶናል።
እሺ ቀጥል።
አየህ፣ እኛ ልቦና ሰጥቶናል። የእግዚአብሔር ልጅ ለኛ ዋጋ እንደከፈለ እናምናለን። ከዚህ የተነሳ የዘላለም ሕይወት አለን brother፣ እኛ በክርስቶስ ኢየሱስ ስለምናምን። አየህ፣ አሁን ችግሩ ለማስመሰል ወንጌል እንደተቀበለና እንዳመነ ሰው ለማስመሰል ስለምትሞክሩ ነው። አየህ፣ እኛ አባት የተናገሩት ንግግር አንተን አይመለከትም። እኛ አባት ትክክለኛ ኦርቶዶክስ ናቸው። ምን አሉ? ወራሽ ነን አሉ። አየህ፣ መጽሐፍ ቅዱስን የሚያነብ ኦርቶዶክስ እንዲህ ነው የሚናገረው። ምን ብሎ? ወራሽ ነኝ ይላል። ዛሬ ብሞት የእግዚአብሔር የሆነውን ነገር የምወርስ ልጅ የሆንኩ ማለት ነው። በመስቀል በተሰራ ስራ የዳነ ትውልድ ማለት ነው። Brother, we are Christian ወዳጄ፣ ያላመንክበትን ህይወት እየኖርክ ዘመንን አትጨርስ። ወንጌል ሳይገባ እንደገባው ሰው act አታርግ። አንተ የእግዚአብሔር ልጅ አይደለህም። ዳግም አልተወለድክም። ዛሬ ብትሞት የት እንደምትሄድ አታውቅም። መስቀል ምናልባት አንገት ላይ አንጠልጥለህ ሊሆን ይችላል። የመስቀሉ ሚስጥር ግን አልገባህም ወንድም አለም። ይህንን ስነግርህ በፍጹም ፍቅር በፍጹም ትህትና ነው። ልትወርድ ትችላለህ brother። በፍጹም ፍቅር በፍጹም ትህትና ነው የምነግርህ። እንደገባው ወንጌል እንደገባው ሰው ግን እየኖራችሁ ዘመናችሁን አትጨርሱ። አየህ፣ እንደ ቅድም ስትገባ አልከን፣ አዎ እኔ እኮ ዳግም ተወልጃለሁ አልክ። ውሸት። ዳግም ተወልጃለሁ፣ ዛሬ እኔ የእግዚአብሔር መንግስት ወራሽ ነኝ የሚል አንድ ኦርቶዶክሳዊ ካለ ይግባ። አንድ ማለት ነው፣ ለምልክት የሚሆን እኔ ዳግም ተወልጃለሁ የሚል ኦርቶዶክሳዊ brother፣ ከንግግር ባለፈ ወንጌል በህይወት ላይ ለውጥ ካላመጣ ምንም ጥቅም የለውም። ወንጌል ያስፈልጋችኋል ወገኖቼ። ክርስቲያን ነኝ ማለት ክር ማሰር ከዘላለም ሞት አያድንም። ውሃ ውስጥ መግባት ከዘላለም ሞት አያድንም። ከዘላለም ሞት የመዳኛ ብቸኛ ሚስጥሩ ስለኔና ስለእናንተ በመስቀል ላይ የሞተው ቅዱስ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ብቻ ነው። ያለ እሱ ህይወት የለም brothers።